ባንኮኒ ስር ወድቆ የተገኘ ማስታወሻ በአሳዬ ደርቤ። ከጥቂት ዓመታት በፊት ስኖረው የነበረውን ሕይወት አሁን ከምኖረው ጋር ሳስተያየው እንዲህ የሚል ጥያቄ ያነሳለሁ። በሱስ ጓዳ መሃል ጨለማ ለኩሼ የገነዝኩት ተስፋ አንቺ ስትመጪ እንዴት አንሰራራ፣ እንዴት ሆኖ ጠፋ? ይህንንም ሳብራራው በዓመት ውስጥ ያሉትን 365 ቀናቶች የማሳልፋቸው ከቡና ቤት ባንኮኒ ላይ የማያቸውን መጠጦች ሁሉ እያስቀዳው በማንቃረር ነበር። በአንዳንድ ሌሊቶች ሶስት አራት አይነት አልኮል አዋህጄ ጠጣና እንደ ሎባሳንክ ራምፓ አንሳፈፋለሁ። በዝግመተ ለውጥ የኋሊት ተጉዤ ወደ ዝንጀሮነት በመመለስ በእጆቼና በእግሮቼ ድሃለሁ፣ በልሳን አወራለሁ። ሱሬን ዝቅ አድርጌ ባርና night club መታየት እንደጀመርኩ ሰሞን የሚሸጥ ዳሌ ጨምድዶ መውረግረግ ያስደስተኝ ነበር። ነበልባል ነፍሴም የዳንኪራና የአስረሽ ምቹ ምርኮኛ ነበረች። እናም ደሞዝና አበል የተቀበልኩ ቀን በጎርደን በጉደርና በቢራ፣ በአዘቦት ቀናት ደግሞ በጂን በውዞና ባረቄ ጨጓራዬን ሳቆስለውና አእምሮዬን ሳቃውሰው ከኖርኩ በኋላ ባላሰብኩት ቀን ወደ ሕይወቴ የገባች ሴት ይህንን ሕይወቴን ለወጠችው። እናም ከዚያን ቀን አንስቶ ባሉ ምሽቶች በብረታ ብረት ፈንታ እንደ መጫት ሻሜታና አጥሚት እየጠጣው ራሴን እጅ ከፍንጅ ሲይዘው ትንታ ያራውጠኛል። ቡና ቤት ተገኝቼ በምውረገረግበት ሰዓት ከቤቴ ገብቼ ዜና እየተመለከትኩ መሆኔን ስረዳ ባንኮኒ ፍለጋ አይኔን አቅበዘብዛለሁ። ያኔ ብዙ ብር አገኝ ነበር። በዚያ ላይ ደግሞ ኑሮው እንዳሁኑ ውድ አልነበረም። ሆኖም ግን የኪሴ መሙላት ሱሴን ከማሟላት ውጪ ፋይዳ አልነበረውም። ምናልባት ከጫትና ከአልኮል የሚተርፍ ገንዘብ ካገኘው መጽሐፍ ገዛ ይሆናል። አሁን ዕድሜ ለመቴ በበርጫ ፈንታ የምገዛው በግ ሆኗል። በመጽሐፍም ምትክ የምሸምተው የልጅ ደብተር ከሆነ ቆየ። ይህም ሆኖ ግን ምርቃና በማጧጡፍበት ሰዓት በግ ተራ ላይ ተገኝቼ የመጨረሻ ዋጋውን ቁርጥ አድርገህ ንገረኝ እያለ የሚዘበዝብ አዲስ ማንነት ሳገኝ እፍረት ይይዘኝና ከበጎቹ መሃል መደበቅ ያምረኛል። ወንደላጤ እያለው ካልሲ ከማጠብ ይልቅ መግዛትን እመርጥ ነበር። ሰይጣን አሳስቶኝ ሳቸፈችፍ ብገኝ እንኳ ከአንድ ጥንድ ካልሲ ውጪ አጥባለሁ ማለት ዘበት ነው። አንድ ቀን እንደውም ያጠብኳቸውን ካልሲዎች ላሰጣ ስል የተለያዩ ሆኖ አገኘኋቸው። ከዚያም የሁለቱንም ካልሲዎች አጣማጅ ፈልጌ ከማጠብ ይልቅ አንዱን እርጥብ ካልሲ ከቋንጣዎቹ ጋር ቀላቅዬ ያንዱን ብቻ ለቅልቄ ማስጣቴን አስታውሳለሁ። ታዲያ እንዲህ ያለው ሰነፍ ወጣት አሁን አባት ሆንኩኝ ብሎ የልጆቹንና የሚስቱን ልብስ ውሃ ውስጥ ዘፍዝፎ እያቸፈቸፈ ሳገኘው የሚል ሳቅ ያመልጠኛል። ዘልዛላ ሳለው የባለቤቴ ጓደኞች እኔ ጋር ግንኙነት መመስረቷን ሲሰሙ ምን ነካት ከሚል ጥያቄ ጋር ጤነኝነቷን ተጠራጥረው ነበር። ከዚህም አልፈው ዝልግልግ አክታቸውን ከመሬት ላይ በመትፋት ይቺ ምራቅ ከመድረቋ በፊት ከዚህ ወመኔ ጋር ያልተለየሽ እንደሆነ ሰው ብለሽ አትጥሪኝ እያሉ ወደ ትዳር እንዳትገባ ሲመክሯት ነበር። ሳትሰማቸው ቀረች እንጂ። ታዲያ እነዚህ መካሪዎቿ የተፏት ምራቅ መድረቅና አለመድረቋን እየተከታተሉ መቃሚያ ቤት ወይንም ደግሞ ቡና ቤት ውስጥ የምገኝበትን ቀን ሲጠባበቁ ሱፐር ማርኬት አካባቢ ስዘዋወር አዩኝ። ከቤታችን በመጡ ጊዜም ጫት በመቅጠፍ ፈንታ ሽንኩርት ስከትፍ አገኙኝ። ሬስቶራንትና ባር በምቀያይርበት ሰዓትም የልጄን ዳይፐር ስቀይር ተመለከቱ። ይሄንን ሁኔታ ያስተዋሉ ቆሞ ቀር ጓደኞቿ ምን አይነት መተት ብታስነካው ይሆን ያንን የመሰለ ልጅ እንዲያበላሸችው እያሉ ይጠያየቁ ያዙ። ጤነኝነቴም ያጠራጥራቸው ጀመር። አልፎ አልፎ ዓላማ የለሽ ስካር ማስተናገድ ሲከብደኝ በአማላጅም ሆነ በግዳጅ የሚጣላኝ ሰው አፈላልጌ ጠርሙስ ስወራወር ስለነበር የፈነከትኩባቸውና የተፈነከትኩባቸው ሌሊቶች ቁጥራቸው ቀላል አልነበረም። አሁን ላይ ታዲያ አምባጓሮ የሚወደው ጎረምሳ በአንዲት ቀጫጫ ሴት ቁጥጥር ስር ወድቆ በግልምጫዋ እየተርበደበደ ሲገኝ በጣም አድርጎ አያስገርምም? ወንደላጤ እያለው ደሞዜን በተቀበልኩበት ቀን የዱቤ መዝገብ ከያዘች ኮማሪት ፊት ለፊት ቁጭ ብዬ የጠጣሁትን አልኮልና የበላሁትን እህል አሰላ ነበር። ለምሳሌ ያህል ሰርኬ የተባለች የሬስቶራንት ባለቤት ዱቤን ቁልቁል ስትደምር ቆይታ
የመጠጡ 800 ብር፣ የምግቡ ደግሞ 120 ብር፣ በድምሩ 920 ብር።
ስትለኝ የምግቡ 120 ብር የሞላው ምኑን ምኑን ስበላው ከርሜ ነው እያልኩ እሞግታት ነበር። እናም በተወሰኑ ዓመታቶች ውስጥ ያ የልቆ የሚወድ ሰውዬ በደሞዙ ቀን የአስቤዛ ደብተር ከያዘች ሚስቱ ጎን ተቀምጦ
እቁብ 2000 ብር፣ ወራዊ ቁጠባ 1000 ብር፣ የጤፍ መግዣ 800 ብር
ስትለው የባለፈው 25 ኪሎ ጤፍ ከምኔው አለቀ የሚል ጥያቄ ሲያነሳ ቢገኝ ሌላ ሰው እንጂ ያ ዱቢያም ወጣት ነው ብሎ ለመገመት አይከብድም። ፖፖ ተንተርሶ ሲጋራ ነክሶ በጭስና በፈንገስ መሃል በፍጹም ጤንነት ሲኖር የነበረ ወንደላጤ አሁን ሚስት አገባው ብሎ በንጹህ መኝታ ቤትና ዝባድ ዝባድ በሚሸት አንሶላ መሃል አስማፍኖ ሲገኝ ማርጧል እንጂ ታፍኗል ብሎ የሚያስብለት ይኖር ይሆን? በዚያ እረፍትና እምነት አልባ ዘመኔ ከጫትና ከመጠጥ ቤት ተቀምጬ ሳስበው አምላክ እንደሌለ ይሰማኝ ነበር። በማሰብ ያጣሁት አምላክ በንባብ ቢገኝ ብዬ ፈጣሪ የለም ከሚሉ መጽሐፍቶች መካከል ፈጣሪን እንደ ጉድ አፈላለኩት። ከዚያም የለም የሚለውን የፈላስፎች ድምዳሜ ይዤ መጽሐፍ ቅዱሱን ገለጥኩት። ሆኖም ግን ዋነኛ ፍላጎቴ ማጣት እንጂ ማግኘት ባለመሆኑ የፈጣሪ መገኛው እንደ ኦሪት ዘመን ራቀኝ። የመገላገል ስሜትም ተሰማኝ። ውዷ ባለቤቴ ግን በስንት ንባብ ያጣሁትን እጦቴን ያለምንም ስብከት በልጄ አማካኝነት አምክናው ተገኘች። ስለዚህም የአይን መግለጫ ሲጋራ ለኩሼ ስካር የሚያጠፋ ሽሮ ፍትፍት በማፈላልግበት ማለዳ ጋቢ ለብሼ ቤተ ክርስቲያን ውስጥ ራሴን ሳገኘው ሰኔ ጎልጎታዬን ፈገግ ብዬ ማንበብ እጀምራለሁ። እግዜር የለም በሚል አቋም አማኞችን በማጣጥልበት አፌ መንደር ለመንደር እየዞርኩ የአቡዬን ጠበል ቅመሱልኝ ብዬ ስናገርበት ቃሉ የኔ ያልመስል እያለኝ ከትከሻዬ ላይ የተቀመጠ መላእክት አፈላልጋለሁ። የቢራና የጂን ጠርሙስ በጨበጥኩበት እጄ ጸበል የያዘ ኮዳ ማንጠልጥለኝ ስረዳ ቀስ ብዬ በጋቢ ሸፍነዋለሁ። የልጃቸው መበላሸት ያሳሰባቸው ወላጆቼ እኔንና ሱሴን ለማለያየት ያላደረጉት ጥረት አልነበረም። በመጨረሻም እንደማልመለስ ሲገባቸው አባቴ ምከረው ምከረው እምቢ ካለ መከራ ይምከረው ብሎ ሲተርትብኝ እማዬ ወልደ ቅመሰው ብላኝ ነበር። እናም በምክርም ሆነ በመከራ አልመለስ ያልኩት ሰውዬ በትዳር ልብ ገዝቼ የምጠላውን የአባቴ ምክር ልጄ ላይ እየተገበርኩ ሳገኘው የእናቴ ወልደ ቅመሰው እርግማን ትዝ ይለኝና ልጄን ሱስ ከማይደርስበት ስፍራ ማስቀመጥ ያምረኛል እልሃለሁ። አበቃው።